እዚህ ጋር እንግዲህ እናቴ ጭብጦ እያዘጋጀችልኝ ነው። አስታውሳለሁ ከ3 ወር በፊት የጋን ጠላ በጣም አምሮኝ የእርግዝና የ3 ወር 4 ወር አካባቢ ነበርኩኝ አስታውሳለሁ። በቃ ጠላ ካልጠጣው፣ አረቄ ካልጠጣው ሞቼ ይገኛለሁ። የኢትዮጵያ ገብቼ በዛ ሰዓት ነው ይሄ እየተዘጋጀልኝ ያለው። እንደምታውቁት ጭብጦ ቀላል ነው አሰራሩ። የተወቀጠ ሰሊጥና በርበሬ አድርጋችሁ ነው እንደዚህ የሚጨብጡት። ጭብጦ ግን more የሚጣፍጠው ከቀዘቀዘ በኋላ ነው። ከአንድ ቀን በኋላ፣ ከ2 ቀን በኋላ more ይጣፍጣል። አብዛኛ በተለይ ጭብጦን የሚያውቅ ሰው ቀላል ነው፣ የተለየ አሰራር የለውም። በርበሬ የማይፈልግም ትንሽ አድርጎ እንደ ፍላጎታችሁ ነው። በእኛ አካባቢ ድሮ ላይ ዘመድም ጥየቃ ስትሄዱ ጭብጦ ይዞ መሄድ ይቻላል። እንዲሁም የደረሰ የ8 ወር 9 ወር የገባች ለእርጉዝ ሴት እንደ አምሮት ይደረግና ተዘጋጅቶ ይወሰዳል። በዚሁ አጋጣሚ እናቶቻችን በህይወት ላሉልን ሰዎች እውነት በጣም እድለኞች ነን። ምን እንደምፈልግ ምን እንዳመረኝ ቀድማ ታውቀዋለች እና ሰርታ የምታቀርብልኝ ነገር ሁሉን የሚያምረኝና የምፈልገው ነው እና እናቶቻችንን እድሜ ይስጣቸው። በዚሁ አጋጣሚ አምሮት ላለባችሁ በጣም ቀላል ነው። ትኩስ እንጀራ ላይ የተወቀጠ ሰሊጥና በርበሬ አድርጋችሁ እንደዚህ ጭብጥ ታደርጉትና ከቀዘቀዘ በኋላ ብትበሉት ነው more የሚመረጠው። ስለሚያቅር ያው ሰሊጥም ስለሆነ ጭብጦ ጭፍቆ ደግሞ ቀጣይ ያሳያችኋለሁ። Thank you.
ገና አልጀመርኩም። የሀገራችን ጭፍቆ ጭፍቆ ይባላል። ይሄ ጭብጦ፣ sorry።
ጭብጦ ይባላል። ከዛ በኋላ ምን አለበት?
ልንገራቸው። መጀመሪያ ቂጣ ይጋገርና ከዛ ሰሊጥ ይደረጋል፣ አብሮ ይወቀጣል።
ከዛ በኋላ ሰሊጥ
This is ጭፍቆ ማን ነው? ጭብጦ፣ sorry። ሲያሳያቸው ያንቺን wow፣ እሺ፣ እንደዚህ ይሆናል ማለት ነው። በጣም ነው የሚጣፍጠው።